አፋቸውን እንዳይናገሩ ምንም አታረጋቸውም። እነሱ በራሳቸው confidence የሚተማመኑ ጀግና ሰዎች ናቸው ማለት ነው። ምን አይነት ልጅ ነህ? ይሄንን ያህል እርምጃ መራመድህ በጣም አሳፋሪ ነህ። በጣም ማለት ነው። እንግዲህ እንደሰማችሁት ቤተሰብዬ በቃ ሩታና አብርሽን አፍኛችኋለሁ፣ ከዚህም በላይ ማረግ እችላለሁኝ። ይሄንን ሁሉ ንብረት ተካፋይ ነኝ እያልክ ነው። ንብረት ለመካፈል ነው እንደዚህ የምትሆነው። ንብረት ደግሞ እነሱ የለፉበትን ላባቸውን ለአንተ የሚያካፍሉ ምን ስለሆኑ ነው? ባልና ሚስትን ለማፋታት የምታረገው ጥረት ግን መቼም አይሳካልህም። መቼም። ሩታና አብርሽ ደግሞ የቀሩት በራሳቸው point እንጂ ላንተ ብለው አይደሉም። አንተ አግታቸው አይደለም። ህግ ባለበት ሀገር እነሱን የምታግታቸው ምን አይነት ነገር ሰርተው ነው ማለት ነው። በዛ ላይ ቤተሰብዬ የራቁት ቪዲዮ ለቋል ምናምን ለምትሉት ምንም የራቁት ቪዲዮ የሚባለው ነገር ምንም እውነት የለህም። ምንም የራቁት ቪዲዮ ሩታን የምታስፈራራበት አንድም ነገር የለህም ማለት ነው። እኔ አስሬያታለሁ። እኔ የራቁት ቪዲዮ እስኪ ወንድ ከሆንክ ልቀቅ። የምን የራቁት ቪዲዮ ነው የምትለቀው? ሲጀመር አብርሽን በፖሊስ አስይዘዋለሁኝ ምናምን በቃ ይሄ ያንተ ጉራ ነው፣ ጧት ማታ ማለት ነው። እስኪ አስይዘውና እኛ አንፋታህም። አንተ የምትኖረው አዲስ አበባ ላይ አይደለ? ማን ይፋታል? ማንም ሰው አይፋታህም ማለት ነው። እና እኔ እንጃ ቤተሰብዬ በጣም ለተጨነቃችሁ አብርሽ ሩቲ ነው ምናምን ለምትሉ አብርሽና ሩቲ ስልክ እየመለሱ አይደሉም ብለዋል ማለት ነው አንዳንድ ሰዎች። እኔ እንኳን አልሞከርኩላቸውም። እኔ ብዙም ስልኬ አልተመቸኝም። ስልኬ ብዙም ከኔ ጋር አይደለም። ያው ቪዲዮ ስሰራ ብቻ edit ሳረግ ምናምን ነው እንጂ እና በጣም ነው የሚያሳዝነው ቤተሰብዬ። አይዟችሁ አብርሽና ሩታ ዛሬም ነገም ከጎናችሁ ነን። ሩቲ ግን ሆዷን አያችሁት አይደለ? እንደዚህ ገፍቶ አንድ ቀን እንኳን በቃ ያረገዘችበትን ቀን በቃ በደንብ ሳታጣጥመው በ social media ቪዲዮ 24 ሰዓት እየቀረጿት ራሷን treat ሳታረገው ጊዜው እየሄደ በመሆኑ በጣም የሁላችንም ጥያቄ ነው ማለት ነው። እና ሩትዬ ያጋጥማል እንግዲህ ያው ስራ ደግሞ ጊዜን፣ ቦታን፣ እንቅልፍን ሁሉን ነገር አይመርጥም ማለት ነው። እና ለዛ ስለሆነ ነው ቤተሰብዬ፣ በሌላ ቪዲዮ እንገናኝ። ኖሬ ሙልጮች አብርሽና ሩታ በሰላም እንደሚመጡ አምናለሁኝ። ሰላም ሁኑ።